ተረት ተረት።
የአይጦች መሻላት።
ድርድር። በበፊት ጊዜ በአንድ መንደር ውስጥ ትልቅ ወፍጮ ቤት የነበረው አቶ ደምሴ የሚባል ሰው ነበር። ታዲያ በወፍጮ ቤቱ ውስጥ በጣም ትላልቅና ብዙ አይጦች ይኖሩ ስለነበር እህሎቹን የቻሉትን ያህል ከበሉ በኋላ ሲጠግቡ የእህል ማዳበሪያዎቹን እየቀደዱ እህሎቹን በማፍሰስ አቶ ደምሴን ያከስሩትና ያማርሩት ነበር። አቶ ደምሴም በመርዝና በወጥመድ እየገደለ ሊያጠፋቸው ቢጥርም አይጦቹ ግን ከስር ከስር እየተዋለዱ ከአቅሙ በላይ በመሆን የጥፋት ስራቸውን ቀጠሉ። ከዕለታት በአንዱ ቀን አቶ ደምሴ ከመረብ የተሰራ ትልቅዬ ወጥመድ ገዛና አጥምዶ ወደ ቤቱ ሲሄድ አንዲት እናት አይጥ ወጥመድ ውስጥ ምግብ ፍለጋ ስትገባ ወጥመዱ ስለተዘጋባት መውጣት ያቅታታል። የወፍጮ ቤቱ ነዋሪ አይጦችም ተደናግጠው ከወጥመዱ ሊያወጣት ቢሞክሩም አልቻሉም። በዚህ ጊዜ የአይጧ ልጅ የሆነችው ብልኋ አይጥ አንድ ዘዴ ዘየደችና ሐሳቧን ለሁሉም አይጦች እንዲህ በማለት አስረዳች።
ይኸውላችሁ ውድ ቤተሰቦቼና ዘመድ አዝማዶቼ አይጦች ከልብ አድምጡኝ። አሁኑኑ ወጥመዱን እየጎተትን ከትልቁ ጉድጓዳችን ውስጥ እንደብቀው
ስትል አባቷ አይጥ ከዛስ ልጄ አለ። ብልኋ አይጥም
ከዛማ ከአቶ ደምሴ ጋር እንደራደራለን
አለች። በነጋታው ጠዋት አቶ ደምሴ አዲሱ ወጥመዱ የያዘለትን አይጥ ለመግደል እየተቻኮለ ሲገባ ወጥመዱን ሊያገኘው ስላልቻለ ተናዶ መፈለግ ሲጀምር ትንሽየዋና ብልኋ አይጥ
አቶ ደምሴ ወጥመድህን ስለማታገኘው በመፈለግ አትልፋ
አለችው ከተከመረው የእህል ክምር ላይ በተጠንቀቅ ቆማ። አቶ ደምሴም አንቺ ደፋርና አይናውጣ አይጥ ምን ብትደፍሪ ነው ከኔ ጋር ለመነጋገር የሞከርሽው? አለ ዱላ እየፈለገ። ብልኋ አይጥ ግን
ስሜ መፍትሄ ይባላል
አለች ተረጋግታ።
አሁን ተረጋግተህ አድምጠኝ አቶ ደምሴ፣ እኛ የዚህ ወፍጮ ቤት ነዋሪ አይጦች ካንተ ጋር መደራደር እንፈልጋለን
ስትል አቶ ደምሴም በንዴት እየተንቀጠቀጠ በገዛ ወፍጮ ቤቴ ጭራሽ ከአይጥ ጋር ድርድር አይታሰብም አለ። ብልኋ አይጥ መፍትሄ ግን
ተረጋጋ እንጂ አቶ ደምሴ፣ በድርድሩ እኮ ሁለታችንም እንጠቀማለን እንጂ የሚጎዳ የለም። ምን አስባልና መሰለህ አቶ ደምሴ፣ ከወፍጮ ቤትህ አጠገብ ለሁላችንም አይጦች የሚበቃ ትልቅዬ ቤት ትሰራልንና ከወፍጮ ቤትህ የሚደፉትን ጥራጊ እህሎች እየሰጠህን እንኖራለን። ያንን ካደረክልን ከዛሬ ጀምሮ ሁላችንም አይጦች ወፍጮ ቤትህን ለቀን እንወጣለን። በተጨማሪም የሌላ አካባቢ አይጦች ወደ ወፍጮ ቤትህ እንዳይገቡ እንደምንከላከልልህ ቃል እንገባሃላለን። በቅድሚያ ግን በወጥመድ የተያዘችው እናቴን እንድትፈታልኝ እፈልጋለሁ
አለች ተረጋግታ። አቶ ደምሴም ብልኋ አይጥ ሐሳብሽን በጣም ነው የወደድኩት፣ ግን ደግሞ እናትሽን ከፈታሁልሽ በኋላ ቃላችሁን ባታከብሩስ አለ በጥርጣሬ እየተመለከታት። መፍትሄም
ቃላችን እንደምናከብር በእናቴ ስም ቃል እገባልሃለሁ
ስትለው አቶ ደምሴም አምኜሻለሁ፣ ያላችሁትን ሁሉ አደርጋለሁ አለና በቅድሚያ እናቷን ከወጥመዱ አስለቀቀላት። ከዛም ለሁሉም አይጦች በቂ የሆነ ቤት ሰርቶ በርካታ ጥራጥሬ በትላልቅ ዕቃ አስቀመጠላቸው። አይጦቹም ቃላቸውን ጠብቀው ወፍጮ ቤቱን ለቀው በመውጣት ወደ ተዘጋጀላቸው ቤት ገቡ። ከዛን ጊዜ ጀምሮ ደምሴና አይጦቹ ተስማምተው ተሳስበውና ተቻችለው በሰላም መኖር ጀመሩ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢኒያም ማይቶ አስናቁ ዘኢትዮጵያ።